بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على النبي الصادق الأمين وعلى آله وصحبه أجمعين. إن شاء الله 38ኛ ሐዲስ ቁጥር ነው የደረስነው። العبادة وسيلة القرب والمحبة። العبادة አምልኮ وسيلة القرب ወደ አላህ የመቃረቢያ ዘዴ መሰላልና والمحبة የአላህን ፍቅር ማግኛ ዘዴ ነው። ምን ዒባዳ አላህን መገዛት ማለት ነው። ይህንን በተመለከተ 38ኛ ሐዲስ ቁጥር ይህንን የሚያስረዳ ይሆናል። ኢማም አልቡኻሪ ናቸው የዘገቡት። ሐዲሱ የተዘገበው ከአቡ ሁረይራ ነው። አቡ ሁረይራ ረዲየላሁ ተዓላ ዐንሁ እንዲህ ይሉናል። መትኑን አንድ ጊዜ ልሄድበት። عن أبي هريرة رضي الله تعالى عنه قال قال رسول الله صلى الله عليه وسلم መልእክተኛው ነብዩ عليه الصلاة والسلام በተከበረ ሐዲሳቸው ይሉናል። قال قال رسول الله صلى الله عليه وسلم إن الله تعالى قال አላህ እንዲህ አለ ይሉናል። አላህ እንዲህ አለ የሚለው ሐዲስ አልቁድስ ነው። ሐዲስ አልቁድስ ነው የሚሉት እንደ أهل العلم ሐዲስ አልቁድስ በመባል ይታወቃል። ሐዲስ አልቁድስ በመባል ይታወቃል። አላህ Subhanahu Wa Ta'ala እንዲህ አለ አሉ በሐዲስ አልቁድስ። ምን አለ አላህ? መን ዓዳ ሊ ወልየን የኔን ወዳጅ ጥላት ያደረገብኝ ወዳጄን ያጠቃ ፈቀድ አዘንቱ ቢልሐርብ በጦር ታውጅበታለሁ ይላል አላህ Subhanahu Wa Ta'ala። ወዳጄን ያጠቃ ወዳጄን ጥላት አድርጎ የያዘ ፈቀድ አዘንቱሁ ፈቀድ አዕለምቱሁ አሳውቀዋለሁ ቢልሐርብ እኔ ጦርነት እከፍትበታለሁ እያለ ነው አላህ Subhanahu Wa Ta'ala። ያ አላህ ወማ ተቀረበ ኢለየ አብዲ ባሪያዬ ወደኔ መቅረብ አይችልም ቢሸይን በሆነ ነገር አሐበ እጅግ በምወደው ኢለየ ወደኔ እጅግ በጣም ተወዳጅ በሆነ ሚመ ፍተረቱሁ ዐለይ በሱ ላይ ፈርድ ካደረኩበት ሌላ ከዛ ውጭ ሌላ ወደ አላህ መቃረቢያ ምንም ዘዴ የለም። ወማ ተቀረበ ኢለየ አብዲ ባሪያዬ ወደኔ መቃረብ አይችልም ቢሸይን በሆነ ነገር መቃረብ አይችልም አሐበ ኢለይ ወደኔ በጣም ተወዳጅ ነገር መርጦ ወደኔ መቃረብ አይችልም ሚመ ፍተረቱ ዐለይ እኔ ፈርድ ካደረኩበት ነገር ሌላ በሱ እንጂ ማለት ነው። በሌላ መቅረብ አይችልም። ስለዚህ ወደ አላህ ዋናው መቃረቢያ ምንድነው? አላህ የደነገገውን ነገር መፈጸም ነው ማለት ነው። ይሄ ነው ባሪያዬ ወደኔ መቃረብ አይችልም ቢሸይን በሆነ ነገር መርጦ አሐበ ኢለየ ወደኔ በጣም ተወዳጅ በሆነ ነገር መቅረብ አይችልም። የሆነ በጣም ተወዳጅ ነገር መርጦ ወደኔ መቃረብ አይችልም ሚመ ፍተረቱ ዐለይ እኔ ፈርድ ካደረኩበት ሌላ ከዛ ውጭ ሌላ የምወደው ነገር የለም ማለት ነው። ፈርድ ካደረኩበት አቂዳ፣ ፈርድ ሶላት፣ ዘካ፣ ሐጅ ምን የምንላቸው ሁሉ ማለት ነው። بعد العقيدة بعد الشهادتين ያለ ነው እንግዲህ በዚህ እንጂ ወደኔ መቃረብ አይችልም ባሪያዬ። በዚህ ነው እንግዲህ መቃረብ የሚችለው እያለ ነው አላህ Subhanahu Wa Ta'ala። ወላ የዛሉ አብዲ ባሪያ አይወገድም የተቀረቡ ኢለየ ወደኔ ከመቃረብ አይወገድም ቢነዋፊል በሱና ሐታ ኡሂበህ በወደው እንጂ እስከምወደው ድረስ በወደው እንጂ እስከምወደው ሐታ እስከ ትሆናለች ሊልጋያ ትሆናለች በሁለቱም ትመጣለች። ሐታ ኡሂበሁ እስከምወደው ድረስ የኔ ባሪያ የኔ እንቁ ባሪያ እስከምወደው ድረስ አይለቅም ጉዳዩን በዚሁ ላይ ይሰማርበታል፣ እኔም እወደዋለሁ። ሐታ ኡሂበሁ እስከምወደው እስከ ጋያ ከሆነች እስከ ማለት ድረስ የሚል ነው። ድረስ ማለት ጋያ ማለት መድረስ ማለት ነው። ታዕሊል ነው ወይንም ደግሞ ታዕሊል ነው ምክንያት ነው። እወደዋለሁ ባሪያዬ ወደኔ ወላ የዛሉ ባሪያ አይወገድም ወላ የዛሉ አብድ ባሪያ አይወገድም የተቀረቡ ኢለየ ወደኔ መቃረብን አይወገድም አይለቅም ቢነዋፊል ሱና እየሰራ ወደኔ ከመቃረብ ወደ ኋላ አይልም ሐታ ኡሂበህ ያው በወደው እንጂ ማለት ነው። የዛን ጊዜ ኢለት ምክንያት ትሆናለች ማለት ነው። ፈኢዛ አህበብቱ እኔ ከወደድኩት ደግሞ ኩንቱ ሰምዓሁ الذي يسمع به የሚሰማበት መስሚያ ሆነዋለሁ። ያ ማለት መስሚያውን ጆሮውን እጠብቅለታለሁ፣ መልካም ነገር እንዲሰማ አደርገዋለሁ ማለት ነው። ወበሰረሁ الذي يبصر به የሚያይበት አይን ሆነዋለሁ፣ አይኑን እጠብቅለታለሁ እያለ ነው አላህ Subhanahu Wa Ta'ala። ወየደሁ التي يبطش بها የሚዳስስበትም እጅ እንደዚሁ እጁን እጠብቅለታለሁ። ወሪጅለሁ التي እግሩም እንደዚሁ የምሽ ቢሃ የሚጓዝበትንም እግር እንደዚሁ እጠብቅለታለሁ እያለ ነው አላህ። ወለኢን ሰአለኒ ቢጠይቀኝ ለኡዕጢየነህ እሰጠዋለሁ የለመነኝን። ወለኢን استعاذني ጠብቀኝ ቢለኝ ደግሞ ለኡዒዘነ እጠብቀዋለሁ አሁን ባሪያዬን አላሳፍረውም እያለ ነው። ኢማሙል ቡኻሪ ዘግበውታል ሐዲሱን ኢማሙል ቡኻሪ ዘግበውታል። እዚህ ላይ በደንብ መረዳት ያለብን ነገር አለ። አላህ Subhanahu Wa Ta'ala ምን አለ? መን ዓዳ ሊ ወልየን ፈቀድ አዘንቱ ቢልሐርብ። እኔ ወዳጄን ያጠቃብኝና ወዳጄን ጥላት አድርጎ የያዘብኝን ሰው ምን አደርገዋለሁ አለ አላህ፣ እኔ ጦርነት አውጅበታለሁ እያለ ነው አላህ።
አላህ Subhanahu Wa Ta'ala ወደ አላህ የተጠጋ የአላህ ባሪያ የሆነ አላህ እንዲወደው አላህ በሚወደው ነገር ላይ የተሰማራ ሰው የአላህ ወልይ ይሆናል። ምክንያቱም አላህ በሌላ አንቀጽ ምን ብሎናል? በቁርአን አንቀጽ አላ ኢነ አውሊያ አላህ፣ አዋጅ የአላህ ወዳጆች ላ ኸውፉን ዐለይሂም በእነሱ ላይ ፍርሃት የለባቸውም ጀሃነም እንገባለን ብለው፣ ወላሁም يحزنون አይተግዙምም ዱንያ ላይ ባለፋቸው የበለጠ አግኝተዋልና። አለዚነ ይኸው እነዛ ናቸው። እነማን ናቸው? አመኑ ያመኑት፣ ወካኑ የተቁን አላህን የሚፈሩት ናቸው። እነዛ ናቸው የአላህ ወልዮች። የአላህ ወልዮች አሁን እከልየ እከልየ የኛ ህብረተሰብ እንደ ቅሬ ዳኛ ይመርጥና እከሌ የአላህ ወልይ ናቸው ብሎ ያስቀምጣል። የለም፣ እንደዚህ ብሎ ነገር የለም። ታሪከ ሶላት ነው፣ ላ ያሪፉ ሶላ፣ አቂዳውን አበላሽቶ ለጨሌ ለቆሌ እያረደ ወደ ለራሂሎ እንትን እያላቸው ኑ ጭጭሳ እንውጣ እያለ ይህንን ወልይ ይሉታል። እንደዚህ አይነት ወልይ ብሎ የለም። هذا ولي الشيطان እደግመዋለሁ። هذا ولي الشيطان አሁንም እደግመዋለሁ። هذا ولي الشيطان። አማ ولي الرحمن አላህ በቁርአን ነግሮናል። አላህ በቁርአን ነግሮናል። የድፍረት ቃል እየተናገርኩ አይደለም፣ አላህ የተናገረውን እየተናገርኩ ነው። አለዚነ አመኑ እነዛ በአላህ ያመኑት አቂዳቸውን የጠበቁትና ወካኑ የተቁን አላህን የሚፈሩት ናቸው የአላህ ወዳጆች። የማንም ዘር ይሁኑ የማንም ዘር ይሁኑ፣ የቆዳ ፋቂም ልጅ ይሁን፣ የሊስትሮ ጠራጊም ልጅ ይሁን፣ የተሸካሚም ልጅ ይሁን፣ የማንም ልጅ ይሁን፣ ከየትም ይወለድ ከአንበሳ የተወለደ አንበሳ ነው እያሉ ያስፈራሯቸዋል። እዛ ይሄንን ባላገር ማስፈራሪያ ነው። ይሄንን የገጠርን ሰው ማስፈራሪያ ነው። ይሄ ምንም ከኪታብ ጋር ግንኙነት የሌለውን ሰው ማስፈራሪያ ነው። ለመብላት መንገድ እያመቻቸ ነው። ባላገሩን ለመዝረፍ በሀዲያ መልክ ገንፎ ሊያስገነፉ ሙክቱን ሊያርዱ ዳር ዳር እያሉ ነው። የአንበሳ ልጅ አንበሳ ይሉታል። ሶላት ግን አይሰግድም። አጅነብይ ሴት እያምታታ እያቀላቀለ ቀዩን ከጸየመው አብሮ የባላገሮችን ሚስቶች ማለት ነው። እዚህ ስንት ነገር እያደረጉ ወልይ ይሏቸዋል። አላህ ደግሞ አለዚነ አመኑ ወካኑ የተቁን ወልዮች እነማን ናቸው ብሎ ገልጿል። እነዛ በአላህ ያመኑትና አላህን የፈሩት ያዘዘውን የታዘዙት የከለከለውን የተከለከሉት ናቸው። እነዚህ ናቸው የአላህ ወልዮች። እነዚህን ጥቃት ላይ ያደረሰ፣ እነዚህን የተተናኮሰ፣ እነዚህን አደጋ ያደረሰ፣ እነዚህን አጠቃለሁ ያለ፣ እነዚህን የጠላ ወየውለት፣ አሁንም ወየውለት፣ አሁንም ወየውለት። ከአላህ ጋር ነው ጦርነቱ። አላህ Subhanahu Wa Ta'ala ደግሞ ድምጥማጡን ነው የሚያጠፋው። ጌታችን አላህ Subhanahu Wa Ta'ala ወልዮች እነዚህ ናቸው። እንግዲህ አላሁ ወልዩ الذين آمنوا يخرجهم من الظلمات إلى النور። አላህ Subhanahu Wa Ta'ala የነዛ ያመኑት ሰዎች ረዳታቸው ነው፣ ወዳጃቸው ነው። يخرجهم من الظلمات إلى النور ከጨለማዎች ወደ ብርሃን ያወጣቸዋል። እነዚህ ናቸው የአላህ ወልዮች። የአላህ ወልዮች ነብዩ አለይሂ ሰላቱ ወሰላም እንዲህ አሉ፣ እነ በኒ ፉላን እነ ከሌ ለይሱ ቢአውሊያ ሊ የኔ ወዳጆች አይደሉም። ኢነማ ወልይ አላህ የኔ ወዳጅ አላህና ወሳሊሑል ሙእሚኒን ደጋግ አላህ አማኞች ናቸው አሉ ነብዩ አለይሂ ሰላቱ ወሰላም። እከሌ እከሌ ከኔ ዘር የተወለደ ስለ እንደዛ ብሎ ነገር የለም አሉ ነብዩ አለይሂ ሰላቱ ወሰላም። የኔ ወዳጆች እነማን ናቸው? አላህ ወሳሊሑል ሙእሚኒን ደጋግ አማንያን ናቸው አሉ ነብዩ አለይሂ ሰላቱ ወሰላም። ስለዚህ ወልይ ማለት ይሄ ነው። የንጉሶች ልጅ፣ የቃጥባሪ ልጅ፣ የአብዱልቃድር ጄላኒ የልጅ ልጅ፣ የእንትና የልጁ ልጅ ልጅ፣ ያጎቱ ልጅ፣ ያክስቱ ልጅ ወይንም ደግሞ የልጁ ባል ነኝ ክብር አለኝ። ሐታ እኮ እንኳን የተወለዳቸው አይደለም የተጋባቸው ራሱ እኮ ሀዲያ እንዲመጣለት እኮ ነው የሚያደርጉት። ሰውን ሲበሉት ማለት ነው። ሰውን እንዴት አድርገው እንደሚያያሹት ከዲኑ ስለራቀ ይበሉት ይበሉት። በጣም የሚያሳዝነው እኛ ምንድነው የሚያሳዝነን እኛ ለመንቀሳቀስ እንጂ የሱ መታለል ሆንም ብሎ ነው። ከሸሪዓ ሰዎች እየራቀ ከኪታብ እየራቀ ኪታቡ ምን ይላል፣ ወልይ ምን አይነት ናቸው ወልዮች የሚባሉት ብሎ ሸሪዓን አይጠይቅም። ወልዮችን የሚያውቃቸው ሸሪዓ ነው። ሸሪዓ ነው ወልዮችን የሚያውቅ፣ ይሄን አይጠይቅም። ስለዚህ ከአላህ ዲን ራቀ፣ ከሶላት ራቀ፣ ከተውሂዱ ራቀ፣ በሉት ለበላተኛ ተጋለጠ፣ በላተኛ ለቀቀበት። والذين يؤذون المؤمنين والمؤمنات بغير ما اكتسبوا فقد احتملوا بهتانا وإثما مبينا። አላህ Subhanahu Wa Ta'ala እነዛን አማንያንን አዛ የሚያደርጉ ሴት አማንያንን ወንድ አማኞችን አዛ የሚያደርጉ بغير ما اكتسبوا ባልፈጸሙት ባልሰሩት አድርገዋል፣ ሰርቀዋል፣ ሰብቀዋል፣ ዝሙት ሰርተዋል እያሉ ስማቸውን የሚያጠፉ فقد احتملوا እነዚህ ተሸክመዋል بهتانا ጭኖሽንና وإثما مبينا ግልጽ የሆነን ወንጀልን ተሸክመዋል። እንደዚህ የሰውን ስም የሚያጠፉ አማንያንን አዛ እያደረጉ ነው። ነብዩ አለይሂ ሰላቱ ወሰላም ከለታት አንድ ቀን አቡ ሱፊያን መጥቶ መዲና በተወሰኑ ሱሐባዎች ተቀምጠው ነበር። አዩትና አቡ ሱፊያን የዛን ጊዜ እስልምናን አልተቀበለም። መዲና ላይ አገኙት በእንግድነት መጥቶ የነብዩ የልጃቸው ባል ነው። እንደው እንዲህ አሉ፣ እንደው የአላህ ሰይፍ እኮ መያዝ ያለባትን ሰው አልያዘችም፣ ይሄ ሰው ነበረ እንደው ዋይ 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 አሉ።
አዩትና አቡ ሱፊያንን መሪ ስለሆነ የጦር መሪ ስለሆነ የቁረይሾች መጨረሻ ላይ ይህንን ሲሉ አቡበክር ሲዲቅ ተቆጣቸው። እንዴት እንደዚህ ትላላችሁ እናንተ? ይሄ እኮ ሸይኽ ቁረይሽ የቁረይሾች እኮ ዋና ኃላፊ ወሰይዱሁም አለቃቸው እኮ ነው አሉ። ይህንን አላቸው። ይህን የተናገሩት እነ ቢላል እነ ሰልማን ናቸው ምናምን ተብሏል። እና መጨረሻ ላይ ነብዩ ዘንድ ሄዱ። አቡበክር ሲዲቅ ነብዩ አለይሂ ሰላቱ ወሰላም እንዳሏቸው ነብዩ አለይሂ ሰላቱ ወሰላም አቡበክር እንዳሉት አንተ አቡበክር እነ ቢላልን አስደነገጥካቸው እንደዛ ብለህ ይህንን ስላሉ እንደዛ አልካቸው። لئن كنت أغضبتهم እነዚህን የአላህ ባሮች አስቆጥተህ ከሆነ አቡበክር لقد أغضبت ربك ጌታን አስቆጥተሃል። አስቆጥታቸው ከሆነ እነሱ ብለዋል፣ ትክክል ናቸው። በዛን ሰዓት ማለት ነው። ያው እስልምናን አልተቀበለም፣ የማዶ ጦር መሪ ነው። አቡበክር ሲዲቅ እንደዛ ሲቆጡ የተቆጧቸው ደግሞ ያው ታላላቅ ሷሃቢዮች ናቸው። እነሱን አስቀይመህ ከሆነ አስቆጥተህ ከሆነ አላህን አስቆጥተሃል። የአላህ ባሮች ናቸው፣ የአላህ ወልዮች ናቸው። ይኸው ነብዩ አለይሂ ሰላቱ ሰላም በሌላ ሐዲሳቸው ይሄን አሉ። ሐዲሰል ቁድሱም ምንድነው የሚለው? መን አዳሊ ወልየን የኔን ወዳጅ ጠላት አድርጎ የያዘ ፈቀድ አዘንቱ ቢልሐርብ ጦርነት አውጅበታለሁ አላህ Subhanahu Wa Ta'ala ማለት ነው እያለ ነው። በዚህም ለኢን ኩንተ አግضብተሁም ለቀድ አግضብተ ረበክ አስቆጥታቸው ከሆነ አላህን አስቆጥተሃል። ይሄ የሚያስይዘን ነገር የአላህን ባሪያ ማስደሰት እንጂ የአላህን ባሪያ እንትን ጥቃት ውስጥ ማስገባትና እነሱን መሳደብ፣ እነሱን ማዋረድ፣ እነሱን ጥላት አድርጎ መያዝ፣ እነሱን ጥቃት ውስጥ ማስገባት ይሄ በጣም እኩይ ስነ ምግባር ነው፣ ልንርቀው የሚገባ ማለት ነው፣ ልንጠነቀቀው የሚገባ ነው። ከዛ ቀጠለ አላህ Subhanahu Wa Ta'ala በሐዲስ አልቁድሲ ወማ ተቀረበ ኢለየ ዐብዲ ባሪያዬ ወደኔ መቃረብ አይችልም ቢሸይን በሆነ ነገር አሐበ ኢለየ ወደኔ በጣም ተወዳጅ የሆነ ነገር መርጦ መቅረብ አይችልም ሚማ አፍተረድቱሁ ዐለይህ በሱ ላይ ፈርድ ካደረኩበት ውጭ ከዛ ውጭ ወደኔ መቃረቢያ የለውም። ስለዚህ ወደ አላህ መቃረብ የምንችለው በሶላት፣ በዘካ፣ አቂዳችንን በማስተካከል ሱናችንን በመያዝ ዋጅባቶቻችንን ግዴታ በመወጣት ነው። በዛ ነው ወደ አላህ መቅረብ የምንችለው። ስለዚህ ፈርድ ካደረኩበት ውጭ ወደ እኔ መቃረቢያ የለም እያለ ነው አላህ Subhanahu Wa Ta'ala። ይሄ ቁልጭ ያለ የነብዩ አለይሂ ሰላቱ ወሰላም ያው ሐዲሳቸው የነገሩን በሐዲስ አልቁድሲ የነገሩን አላህ Subhanahu Wa Ta'ala የተናገረው ነው። ስለዚህ ፈርድ ካደረገብን ውጭ ከዚህ ራሱ የምንረዳው ነገር አለ። ዋጅብ ነገርና ገይረል ዋጅብ የሚባል ነገር እንዳለ እንረዳለን። ከዚህ ፈርድ ባደረኩበት ዋናው አላህ Subhanahu Wa Ta'ala ባሮቹን የሚያቀርባቸው ወደሱ ፈርድ ያደረገውን ነገር ሲሰሩ ነው። አንዳንዶቹ አሁን ሶላት አይሰግድም ሶደቃ ይሰጣል፣ የዋህነቱ ማለት ነው። ሶላት አይሰግድም ሶደቃ ይሰጣል። ራሱ አቀደም ተከተሉን አለማወቁ። ወደ አላህ መቃረብ የሚቻለው ፈርድ በተደረገው ነገር ነው። ቅድሚያ ፈርድ ካደረኩበት ውጭ ሌላ አማራጭ ቀዳዳዎችን ቢጠቀም አይመጣም ወደኔ። ወደኔ መቃረብ የሚችለው ፈርድ ካደረኩበት በላይ ወደኔ መቃረቢያ የለም። ሌላውም ሱናውም መቃረቢያ ነው፣ ወደ አላህ መቃረቢያ ነው፣ ወደፊት ሊመጣልን ነው። ነገር ግን ወደ አላህ በጣም መቃረብ የምንችለው በምንድነው? በፈርድ ነው። በፈርድ ነው። ሶላትን ትቶ አቂዳውን አበላሽቶ ጾም ይጾማል፣ ዘካ የሚያወጣ ሶደቃ የሚሰጥ አለ፣ ሰባት የሚያበላል፣ የሚገርመው ሶስት ቀን የሚያበላል፣ በዛውም አበላሽቶ በዛውም ቢድዓ ሰርቶ በዛውም ደግሞ እሱም ደግሞ ምንድነው የሞተውም ታሪክ ሶላት ነው። ደግሞ ሰባት ያወጡለታል እሱ አይዲን ወላ የዛሉ አብዲ ባሪያ አይወገድም አለ አላህ የተቀረቡ ኢለየ ወደኔ ከመቃረብ አይወገድም፣ ወደኔ ከመቃረብ አይወገድም። ጧትም ማታም ይሰግዳል ይጾማል። ቢነዋፊል ኢለየ ቢነዋፊል ሱናዎችን ተጨማሪ ስራዎችን በመስራት ይሄ ደግሞ ነዋፊል ሱናዎች ናቸው። የጾምም ሱና አለ ሰኞ ሐሙስ ወይንም እንደዚሁ ከየወሩ ሶስት ቀን ከሶላትም ሱና አለ ቀብልያ ባዕድያ ዊትር ምን የመሳሰሉት ከሐጅም ሱና አለ ዑምራ እያደረጉ የተለያየ ነገር ደግሞ ደጋግሞ ማድረግ ይሄ አለ ጧፍ ምን ቅርአት መቅራት ምን ነዋፊሎች አሉ። ሐታ ኡሂበሁ እስከምወደው ድረስ የኔ ባሪያ ከዛ አይወገድም ማለት እስከምወደው ሐታ ለጋያ አድርገን ማለት ነው። እስከምወደው የኔ ባሪያ አይወገድም፣ በዚች ላይ ቀጥ ብሎ ይቀጥላል ባሪያ። እኔ ከወደድኩት ደግሞ ይህንን ሆነዋለሁ ሊለን ነው አላህ Subhanahu Wa Ta'ala። እስከምወደው ይቀጥላል፣ እስከምወደው ይቀጥላል። ይህን አድርጎ አይቀርም በወደው እንጂ። ፈኢዛ አህበብቱ እኔ ከወደድኩት ደግሞ ይላል አላህ Subhanahu Wa Ta'ala እኔ ከወደድኩት ኩንቱ ሰምዐሁ الذي يسمع به ኩንቱ ሰምዐሁ الذي يسمع به የሚሰማበት ምን ሆነዋለሁ? ጆሮውን አፋ ያደርግለታለሁ ማለት ነው። ጆሮውን እጠብቅለታለሁ፣ ሐራም አይሰማበትም ዒልም እንጂ ሐራም አይሰማበትም። የተለያዩ ክልክል ነገራቶች በጆሮ አይግቡም። በቃ ይሄ ነው። ይሄንን አደርግለታለሁ እያለ ነው አላህ Subhanahu Wa Ta'ala። ይሄን አደርጋለሁ።
ለምን እዚህ ላይ ያው እንትን ተእዊል ነው ምንድነው የሚለው ውስጥ አንገባም። በትክክል ማዕናው የተቀመጠው ይሄ ነው። ለምን አላህ Subhanahu Wa Ta'ala አቢድና መዕቡድ እኮ ተቀምጧል እዚህ። አቢድና መዕቡድ፣ አምላክና ተመላኪ፣ ሙተቀርብና ሙተቀረብ ኢለይ፣ ቀራቢና የሚቀርቡበት፣ ለማኝና ተለማኝ፣ ጠብቀኝ ባይና ጠባቂ እዚህ ሐዲስ ውስጥ አሁን ይሄ አለ። ስለዚህ አላህ Subhanahu Wa Ta'ala የሰው ጆሮ ይሆናል ማለት አይደለም። መስሚያ ጆሮ ሆነዋለሁ ማለት መስሚያ ይሄንኛው ጆሮ ሆነዋለሁ አይደለም፣ ጆሮውን እጠብቅለታለሁ ማለት ነው። ለምን አላህ Subhanahu Wa Ta'ala ይሄ ሰው ይሄ እኮ የሰውየው ጆሮ እኮ መኽሉቅ ነው። አላህ ጆሮ ሆናለሁ ብሎ መኽሉቅ አይሆንም ጌታችን አላህ Subhanahu Wa Ta'ala። ይሄ ምንም የማይታሰብ እንደው ሊሆን የማይችል ነገር ነው። ያስገድደናል። ምኑ ያስገድዳል? አላህ Subhanahu Wa Ta'ala ጆሮውን እጠብቅለታለሁ። አንደኛ የጆሮውን ጤንነት እጠብቅለታለሁ። ሁለተኛ ጆሮ መልካም ነገር እንዲሰማ፣ ተውሂድ እንዲሰማ፣ ቁርአን እንዲሰማ፣ ዳዕዋ እንዲሰማ፣ ሐዲስ እንዲሰማ፣ መልካም ነገር እንዲሰማ አድርግለታለሁ፣ ከመጥፎ ነገር እጠብቅለታለሁ ማለት ነው። አንድ ወበሰረሁ الذي يبصر به የሚያይበትም አይኑ ሆነዋለሁ። ያ ማለት ምንድነው? አይኑን እጠብቅለታለሁ፣ አይኑን አፋ ያደርግለታለሁ፣ አይኑን መልካም ነገር እንጂ ሐራም ነገር እንዳይ እኔ እጠብቅለታለሁ እያለ ነው አላህ Subhanahu Wa Ta'ala። ወየደሁ التي يبطش بها የሚዳስስበትም እጅ ሆነዋለሁ። ያ ማለት አላህ እጅ ይሆናል ማለት አይደለም። እጅ መኽሉቅ ነው። አላህ Subhanahu Wa Ta'ala ኻሊቅ ነው። ስለዚህ መኽሉቅን ይሆናል ማለት አይደለም። ይሄንን ማንም እንደው የዕልም ኑሃው ያለው ሰው ይሄንን አያስብም። ሁሉልያዎች ግን ደሊል አድርገው ተናግረውታል። ደሊል አድርገው አላህ እጅ ሆናለሁ እያለ ነው። የሰውየው እጅ ራሱ አላህ ነው፣ ጆሮውም አላህ ነው፣ አይኑም አላህ ነው። ስለዚህ ሰውየው ውስጥ አላህ አለ፣ ሰውየው አላህ ነው፣ እንጨቱም አላህ ነው፣ ምንም አላህ ነው የሚሉት ሁሉልያ የሚባሉት ማለት ነው። ይሄንን ደሊል አድርገው ያመጣሉ። ደሊል የላቸውም። ለምን? አቢድና ማዕቡድ ሁለት የተለያዩ ሆኖ እኮ ነው የመጣው። ሲመጣ ባሪያና ገዥን እንትን የሚገዙትና ተገዢ እንደዚሁም ተለማኝና ለማኝ ሁለት እኮ ነው የመጣው። ይለያያል። አንድ ነገር ላይ ሁለት ነገር ተጨፍልቆ አይቀመጥም። ይሄ የማይሆን ነገር ነው። ወየደሁ التي يبطش بها የሚዳስስበትንም እጅ እንደዚሁ አፋ ያደርግለታለሁ። ወሪጅለሁ التي يمشي بها የሚጓዝበት የሚራመድበትንም እግር አፋ ያደርግለታለሁ። ወደ መጥፎ ነገር አይሄድም፣ ወደ ሶላት፣ ወደ ዳዕዋ፣ ወደ ኸይር ነገር እንጂ እያለ ነው አላህ Subhanahu Wa Ta'ala ማለት ነው። ስለዚህ ከዚህ የምንረዳው ኢንሻአላህ ይሄንን ነው። ይሄንን እንረዳለን ማለት ነው። ይሄንን እንረዳለን። አሁንም ይቀጥልና ወለኢን ሰአለኒ ቢጠይቀኝ የሆነ ጉዳይ ኑሮበት ለኡዕጢየነህ እሰጠዋለሁ፣ ጉዳዩን እፈጽምለታለሁ፣ ወላሂ ሀጃውን እፈጽምለታለሁ እያለ ነው። ወለኢን እስተዓዘኒ ጠብቀኝ፣ ከጀሃነምም ጠብቀኝ፣ ከእንደዚህ ጠብቀኝ፣ ከዚህ ቅጣት ጠብቀኝም ካለኝ ለኡዒዘነህ ወላሂ ጠብቀዋለሁ እያለ ነው ጌታችን አላህ Subhanahu Wa Ta'ala ማለት ነው። ስለዚህ አላህ Subhanahu Wa Ta'ala መለመን፣ መጠየቅ፣ እሱም መገዛት አለብን። በዚህ ነው ልንቃረብ የምንችለው ወደ አላህ Subhanahu Wa Ta'ala ማለት ነው። ይሄ ከአቂዳ ጋር የሚገናኝ ስለሆነ ጉዳዩን ትኩረት ሰጥታችሁ ታዩታላችሁ። በዚህ ነው አላህ Subhanahu Wa Ta'ala ጆሮውን እጠብቅለታለሁ፣ ጆሮውን መልካም ነገር እንዲሰማ መልካም ነገር እንዲሰማ አደርግለታለሁ ማለት ነው። ከዚህ ሐዲስ የምንጠቀመው አለ። አንደኛ በዚህ ሐዲስ በ38ኛ ቁጥር ሐዲስ የምንጠቀመው ለአላህ Subhanahu Wa Ta'ala ወዳጅ አለው፣ አላህም Subhanahu Wa Ta'ala ለሌሎች ወልይ ነው፣ እሱም ደግሞ ወዳጆች አሉት። አላ ኢነ አውሊያ አላህ ላ ኸውፉን ዐለይሂም ወላ ሁም يحزنون ብለን ቀርተናል። ሌላ መን ዓዳሊ ወልየን የኔን ወዳጅ ያጠቃ ብሏል። አላህ Subhanahu Wa Ta'ala ወዳጅ እንዳለው እናውቃለን። ሁለተኛ ከራመቱል አውሊያ አላህ ለአላህ ዘንድ ምን ያክል የአላህ ወዳጆች የተከበሩ እንደሆኑ፣ ምክንያቱም እነሱም ማጥቃት ማለት አላህ ነው እንትን ጥቃቱን የሚወጣው፣ የሚከላከልላቸው አላህ ነው፣ ጥላታቸውን የሚያጠቃላቸው አላህ ነው፣ ደጋፊያቸው አላህ ነው። ስለዚህ የአላህ ወልይ መሆን ነው ቁዋ ለማግኘት ከተፈለገ ማለት ነው። ሌላ አነ ሙዓዳት አውሊያ ኢላህ የአላህን ወዳጆች ጥላት አድርጎ መያዝ ሚን ከባኢር ዙኑብ ነው፣ ትልቅ ወንጀል ነው፣ ጥፋት ነው፣ ከአላህ Subhanahu Wa Ta'ala ጦርነት የሚያሳውጅ ነው። ሌላ ከዛ ሐዲስ የምንረዳው አነ الفريضة أحب إلى الله من النافلة ከሱና ፈርድ ይበልጣል። ለምን? ወማ ተቀረበ ኢለየ ዐብዲ ቢሸይን አሐበ ኢለየ ሚማ افتረضت عليه ፈርድ ካደረኩበት ሌላ ወደኔ መቃረቢያ ሌላ ነገር የለም ብሏል። ዋናው የምወደውን ነገር መርጦ መቃረብ ከፈለገ በፈራኢድ ነው ወደኔ መቅረብ ብሏል አላህ Subhanahu Wa Ta'ala ማለት ነው። ሌሎቹ መቃረቢያ አይሆኑም ማለት አይደለም። ይሄ ግን በጣም ግንባር ቀደም የሚሰጠው ነው። ሌላ አልኢሻራ ኢላ አነ አዋሚር አላህ ዐዘ ወጀለ ነውዓን የአላህ ትእዛዞች ሁለት አይነት ናቸው፣ ፈራኢድና ነዋፊል፣ ሁለቱንም መትን ላይ ቀርተናቸዋል። ሌላ ኢስባቱል መሐበቲ ሊላሂ ዐዘ ወጀል አላህ Subhanahu Wa Ta'ala እንደሚወድና እንደሚወደድ እዚሁ ይጠቁመናል። አሐበ ኢለየ ሚማ افتረضت عليه እኔ ወደ እኔ ዘንድ በጣም ተወዳጅ በሆነ ነገር መቅረብ አይችልም ፈርድ ካደረኩበት ውጭ ሲል አላህ Subhanahu Wa Ta'ala በጣም የሚወደው ነገር እንዳለ አላህ እንደሚወድ ከዚህ እንወስዳለን። بعض الناس ተመሳሳይ የሆነ ነገር ነው ሊዋደድ የሚችለው እንጂ ፈጣሪና ፍጡር አይዋደድም ብለው ዘዕም ያደረጓሉ። ነገር ግን ንግግራቸው ውድቅ ነው። ሌላ أن الأعمال تتفاضل بنفسها ስራ ሁሉ እንደሚበላለጥ ፈርድና ሱና እንዳለ እዚሁ ላይ ቀርተናል። አላህ Subhanahu Wa Ta'ala ከወደደው አንድን አካል ተስዲዱ العبد في سمعه የአላህ Subhanahu Wa Ta'ala የመውደድ ምልክት ደግሞ في سمعه وبصره ويده ورجله አላህ Subhanahu Wa Ta'ala መስሚያውን ጆሮውን ከሐራም መጠበቁ፣ አይኑን ከሐራም መጠበቁ፣ የዚህን ሰው እጅ ከሐራም መጠበቁ፣ እንደዚሁም እግሩን ከሐራም መጠበቁ ይህ አንድን ባሪያ አላህ Subhanahu Wa Ta'ala ለመውደዱ ምልክት ነው። በደንብ አድርገን ልንይዘው የሚገባ ነው። ይህንን ኢንሻአላህ እንጠቀምበታለን። ይህንን እንያዝ። 39ኛ ሐዲስ ቁጥር ጨምራታለች። 39ኛ ሐዲስ ቁጥር አጭር ነው። رفع الحرج في الإسلام እስልምና ውስጥ ችግርንና የተለያየ ነገር አላህ Subhanahu Wa Ta'ala እንዳነሳልን። رفع الحرج في الإسلام እስልምና ውስጥ አላህ Subhanahu Wa Ta'ala ሐረጅን ለሰው ልጆች እንዳነሳ ነብዩ አለይሂ ሰላቱ ወሰላም በሐዲሳቸው ነግረውናል። 39ኛ ቁጥር ሐዲስ عن ابن عباس رضي الله عنهما أن رسول الله صلى الله عليه وسلم قال إن الله تجاوز لي عن أمتي الخطأ والنسيان وما استكره عليه። ነብዩ አለይሂ ሰላቱ ወሰላም ይህንን ተናግረዋል። ረሱሉ አለይሂ ሰላቱ ወሰላም ማለት ነው። እብኑ አባስ ረዲየላሁ ዐንሁማ እንዲህ ይላሉ፣ አነ ረሱላላህ ሰለላሁ ዐለይሂ ወሰለም መላእክተኛው ነብዩ አለይሂ ሰላቱ ወሰላም ይላሉ፣ ኢነላህ አላህ ተጃወዘ ሊ አልፎልኛል፣ አን ኡመቲ ከኡመቶች ላይ አልፎልኛል፣ አልኸጣአ ስህተትን አልፎልኛል፣ ወኒስያን እርሳናንም እንደዚሁ አልፎልኛል፣ ወመስቱክሪሁ ዐለይ የተገደዱትንም ነገር አልፎልኛል አሉ ነቢ አለይሂ ሰላቱ ወሰላም። አይጠየቁም ማለት ነው። በዚህ ይህ ሐዲስ ሐዲሱን ሐሰኑን ረዋሁ ኢብኑ ማጀህ ወልበይሐቅይ ወገይሩሁማ። እንትና ኢብኑ ማጀህ ዘግበውታል፣ በይሐቅይ ዘግበውታል፣ ሌሎችም ዘግበውታል። እነ ኢብኑ ማጀህ፣ እነ ዳረቁጥኒ፣ እነ ጧሐዊ في شرح المعاني والبيهقي وصححه ابن حبان والحاكم وصححه الألباني في الإرواء ኢርዋኡል ገሊል የሚባለው ኪታባቸው ላይ ሶሒህ ብለውታል። ይህንን ሐዲስ ማለት ነው። ባይሆን إن الله وضع عن أمتي የሚል ሌላ ዘገባ አለ። ያኛው ዘገባ ضعيف جدا منكر جدا وضع لي የሚለው ማለት ነው። በዚህ መልክ መጥቶ وضع لي የሚል አለ። ያ ضعيف ነው፣ በጣም ضعيف ነው፣ በጣም ضعيف ነው። تجاوز إن الله تجاوز لي አሉ ነብዩ عليه الصلاة والسلام። تجاوز ማለት عفا ይቅር አለ ማለት ነው። لي ለኔ ይቅር አለልኝ፣ عن أمتي ከኡመቶች ላይ አለፈልኝ አሉ። ምንን? الخطأ ኸጦእን አለፈልኝ አሉ፣ ስህተትን። ይሄ فعل الشيء عن غير قصد ማለት ነው። ኸጦእን አለፈልኝ። ኸጦእ ምንድነው? ተሳስተው የሚሰሩት ስራ ነው። ቁጥር ውስጥ ሳያስገቡት እንደው ድንገት የሚሰሩት ስራ ነው ኸጣ የሚባለው ነገር ማለት ነው። ይሄንን አልፎልኛል አሉ ነብዩ عليه الصلاة والسلام። ኸጣእን ስህተትን ሳያስቡት ፕሮግራም ነድፈው ሳይሆን እያወቁ ሳይሆን ሳያውቁ የሰሩት ነገር ነው ኸጣ የሚባለው ማለት ነው። ነብዩ عليه الصلاة والسلام ያንን አላህ Subhanahu Wa Ta'ala አልፎልኛል አሉ ኸጣን። እንደዚሁም ወኒስያን እርሳናንም አልፎልኛል አሉ። ረስተው የሰሩትን ማለት ነው። በእርሳና የተሰራ በመርሳት ሶላት ሊያልፍ ይችላል። በመርሳት የሆነ ነገር ሊፈጠር ይችላል። የታወቀ ነው በመርሳት ማለት ነው። ስለዚህ ያንንም አልፎልኛል አሉ። ዋናው እዚህ ላይ ከነብዩ عليه الصلاة والسلام ሐዲስ ከአቡ ሁረይራ ሙስሊም ላይ የተዘገባለ ስሙኝ። أن النبي صلى الله عليه وسلم መላእክተኛው لما نزل قول الله عز وجل ይህ የአላህ ንግግር በወረደ ጊዜ لله ما في السماوات وما في الأرض وإن تبدوا ما في أنفسكم أو تخفوه يحاسبكم به الله። ይህ አንቀጽ በመጣ ጊዜ ለአላህ በምድር በሰማያት ያለ የአላህ ብቻ ነው። وإن تبدوا ما في أنفسكم በውስጦቻችሁ ያሉትን ይፋ ብታደርጓቸው፣ أو تخفوه ወይም ብትደብቋቸው يحاسبكم به الله አላህ Subhanahu Wa Ta'ala ይመራመራቸዋል የሚለው አንቀጽ በወረደ ጊዜ የረሱል ሶሐቢዮች ነብዩ ዘንድ መጡና ተንበረከኩ። وقالوا አሉ يا رسول الله كلفنا من الأعمال ما نطيق የምንችለውን ነገር ታዘዝን፣ ጾምን፣ ሶደቃን፣ ጂሃድን وذكروا من ذلك ሌላም ሌላም ጠቀሱና ወረደች በምንችለው ሰራን። ነገር ግን وقد نزلت عليك هذه الآية ولا نطيقها አሁን የወረደችውን አንቀጽ ግን አንችላትም አሉ። ምን أنهم يحاسبون بما في أنفسهم ይፋ ብታደርጉትም ውስጣችሁ ያሰባችኋትን ሁሉ እመራመራችኋለሁ የሚለው ይሄ በጣም ይከብዳል አሏቸው ለነቢ عليه الصلاة والسلام። መላእክተኛው እንዲህ አሉ፣ أتريدون ለመሆኑ ትፈልጋላችሁን? أن تقولوا كما قال أهل الكتاب አህሉል ኪታቦች እንዳሉት ትፈልጋላችሁ? አህሉል ኪታቦች ሸሪዓ ሲመጣላቸው እንዲሉ ነበር፣ سمعنا ሰማን وعصينا እምብየውም አልን ይሉ ነበር። እናንተ እንደነሱ መሆን ትፈልጋላችሁ? እንደ بل قولوا ይልቁንም በሉ سمعنا ሰማን وأطعنا ታዘዝንም በሉ አሏቸው። እሺ አሉ፣ ያሉትን አሉ። ነብዩ በሉ ያሏቸውን አሉ። فلما اقترأها القوم ሰዎች ይችን ሲያነቧት ይችን ሲደጋግሟት ሲመላልሷት አላህ Subhanahu Wa Ta'ala በቁርአን አመጣ። ምን የሚል? آمن الرسول بما أنزل إليه من ربه والمؤمنون كل آمن بالله وملائكته وكتبه ورسله لا نفرق بين أحد من رسله وقالوا سمعنا وأطعنا غفرانك ربنا وإليك المصير። ይህች መጣች። ከዛ ቀጠለ لا يكلف الله نفسا إلا وسعها ነፍስን ከአቅሟ በላይ አያስገድዳትም። በውስጣችን የምናስበው ከነፍሳችን በላይ አይሎን የመጣ ነገር አንጠየቅም። ይህንን መምታት ነበር፣ ይህንን እንደዚህ ማድረግ ነበር፣ ያንን እንደዚህ ማድረግ ነበር፣ መስረቅ ነበር ብሎ ውስጡ ላይ ውል የሚለው አለ። መዝረፍ ነበር ብሎ የሚመኝ አለ። ዝም ብሎ በውስጡ ማለት ነው። ቁርጥ አድርጎ መነሳት ሳይሆን ውስጣችን ያለን ነገር ብዙ ይቅር የሚባለን አለ ማለት ነው። ስለዚህ ነብዩ عليه الصلاة والسلام ከኡመቶች ላይ ኸጣእን ስህተትን ወኒሲያን እርሳናን ይቅር ብሎልኛል አሉ። መርሳትም ከችሎታ ውጭ ነው፣ አይቻልም። ሰውየው ሶላት ረስቶ ሊያሳልፍ ይችላል። ረስቶ የሆነ ቀጠሮ ሊሰርዝ ይችላል። ረስቶ የሆነ ነገር ሊያደርግ ይችላል። ተጠያቂ አይደለም በዚህ ጉዳይ። وما استكرهوا عليه በተገደዱትም ነገር ማለት ነው። ኡመቶች በተገደዱትም ነገር። ስለዚህ ስህተት ነገር ሽርክና ኩፍር ቢሆን ኖሮ اللهم أنت عبدي وأنا ربك ያለው ሰውዬ ወንጀለኛ በሆነ ነበር። ጌታዬ ሆይ አንተ ባሪያዬ ነህ፣ እኔ አንተ ጌታ ነኝ አለ። أخطأ من شدة الفرح በጣም ከመደሰቱ የተነሳ ተሳሳተ። ነገር ግን ይህ ስህተቱ ማዕፉው ነው። ስለዚህ ይህንን ትይዛላችሁ። وما استكرهوا عليه የተገደዱበትንም እንገላለን ተብሎ ባይሆን ወንጀሉ በአላህ Subhanahu Wa Ta'ala በሰውየው መካከል ከሆነ ነው። ነገር ግን ሰው ግደል ተብሎ ቢገደድ ወይ ደግሞ ሌላ ነገር ስራ ዝሙት ስራ ተብሎ ቢገደድ መገደድ የለበትም ነው የሚሉት። መገደድ የለበትም። ሰው ግደል ቢባል ማዕሱምን ግደል ቢባል ማለት ነው አልገድልም ማለት አለበት። እንብየው ቢገደልም እንዳይገልሰው ነው የሚሉት። والله أعلم بهذا القدر نكتفي። በጣም እየጮኸ ስለሆነ አፍዋን። የአንድ ቀን ቂራአት ነው የቀረን። ያው ኪታቧን ገዝታችሁ ከሆነ ይዛችሁ ትመጣላችሁ።